በሐዋሳ ከተማ እየታየ ያለው የጸጥታ ችግር ስጋት እንዳሳደረባቸው ነዋሪዎች ገልጸዋል። ሰሞኑን በተደጋጋሚ ሌሊት ሌሊት ሰዎች ተገለው እየተገኙ መሆኑንም እያስረዱ ነው። ሙክታር ጀማል ዝርዝር ልኳል።
በደቡብ ክልል መዲና ሐዋሳ ከተማ ሰሞኑን እየታየ ባለው የጸጥታ ችግር ስጋት ውስጥ ገብተናል ይላሉ የከተማዋ ነዋሪዎች። ሰሞኑን በተደጋጋሚ ሌሊት ላይ ሰዎች ተገለው እየተገኙ መሆኑንም ነው የሚናገሩት።
ባለፉት 2 እና 3 ቀናት ባልታወቁ ግለሰቦች ትንሽ አስቸጋሪ የጸጥታ ሁኔታዎች እየተከናወኑ ነው ያሉት። በተለይ ትናንትናና ከትላንት ወዲያ በነበሩ ምሽቶች ውስጥ።
በቅርብ ሌሊት ተገለው ከተገኙ ሰዎች ውስጥ የአንዱ የወጣት ደሳለኝ የቅርብ ዘመድ የሆነችው ወይዘሮ የአይን አበባ አበበም ስለ ጉዳዩ ምንም የሚያውቁት ነገር አለመኖሩንና ልጃቸው በከተማዋ ተገሎ መገኘቱንም ነው የሚናገሩት።
ሐዋሳ ከትናንት ወዲያ ገብርኤል ቤተክርስቲያን አካባቢ ነው ሞቶ የተገኘውና ያው በጩቤ ተወግቶ ነው የሞተው።
ስለ ጉዳዩ የጠየቅነው የሐዋሳ ከተማ ፖሊስ መምሪያ ኃላፊ ኮማንደር መስፍን ዴቢሶም የተፈጠረውን ወንጀል ጉዳይ እውነት መሆኑን ተናግረው የሟቾቹን ሁኔታም በዚህ ጉዳይ ይገልጻሉ።
ሮብ ወደ ከሌሊቱ ወደ 8 ሰዓት አንድ ወጣት ለመዝናናት የወጣው ሞቶ ተገኝቷል። የሞተው ተወግቶ ነው። እንግዲህ እንዴት ተወጋ፣ ማን ወጋው የሚለው እየተጣራ ነው ያለው። እሱ ውጭም ሐሙስ ማታ ወደ 2 ሰዓት ተኩል አካባቢ መንገድ ሌላ አንድ ወጣት ሞቷል በሌላ ከተማ።
በተለይ የሟቾችን ሁኔታ በተመለከተ የከተማዋ ጸጥታ እያደር እየላላ መምጣቱ ከፍተኛ ስጋትና ለዚህ ወንጀሎችም ምክንያት ነው ነው የሚሉት የከተማዋ ነዋሪዎች። በቅርብ እየተደረገ ያለውን ለውጥ ተከትሎ የከተማው የጸጥታ አካል ጸጥታውን ከማጥበቅ ይልቅ ሌሎች ጉዳዮች ላይ ማትኮሩ ይህንን ክፍተት ፈጥሯልም ነው አንዱ የከተማዋ ነዋሪ ለአሜሪካ ድምፅ በሰጡት ሀሳብ የሚገልጹት።
ያንን ጸጥታውን ከመቆጣጠር ይልቅ በሌሎች ፖለቲካዊ ጉዳዮች ላይ ገድሉም ሰው የመዋል ዝንባሌ ያለ ነው የሚመስለኝና በተለይ የዚህ የጸጥታ ዘርፍ የፍትህ ዘርፉም መፈተሽ አለበት። ህዝቡ ፍትህ እያገኘ አይደለም። ከዚህ በፊትም በወታደር የተገደሉ፣ በፖሊስ የተገደሉ በርካታ ወጣቶች ነበሩ።
ይህንን ወንጀል ጨምሮ ሌሎችንም በከተማዋ ውስጥ ስጋት ሆነው የሚታዩትን ለመቆጣጠር ከፌዴራል መንግስት ጋር በጥምረት እየሰራ መሆኑን የገለጸው የሐዋሳ ከተማ ፖሊስ መምሪያ የሰሞኑን የግድያ ወንጀል በተመለከተ ተጠርጣሪዎቹን በቁጥጥር ስር እያዋለ መሆኑንም ይገልጻል። በተለይ ከጸጥታ አካላት ክፍተት ታይቶባቸዋል የተባሉትንም እየመረመረ መሆኑን የሐዋሳ ከተማ ፖሊስ መምሪያ አዛዥ ኮማንደር መስፍን ዴቢሶ ለአሜሪካ ድምፅ ገልጸዋል።
ላይ ተጠርጣሪዎቹ ተይዘዋል። በአንዱ case ስድስት ሰው፣ በአንዱ case አምስት ሰው ተይዘዋል። እየተጣራ ነው ያለው። ፖሊስ እያጣራው ነው ያለው። ከነገሩ ጋር ያለው አሁን ጉዳይ አዛምዶ እየሆነ ያለው እንትኑ አንድ የኃይል ማነስ ራሱ አለ። በዛ ላይም አንዳንድ ቦታ ላይ የተመደበው አባል በንቁ አለመሆን አለ። በአንድ area መታጠር አለ። ሰፊ area እየተንቀሳቀሰ አካባቢ እየተንቀሳቀሰ አለመሸፈን አለ። እሱን ተነጋግረናል። እሱም
ክፍተት ነው፣ ክፍተቱን ገምግመናል ወይ ደግሞ በንቃት እየተከታተሉ የሌሉ አባላቶችም አሉ ብላችሁ እንዲህ ከለያችሁ የወሰዳችሁት እርምጃ አለ ኃላፊነታቸውን በአግባቡ ባልተወጡ ሰዎች ላይ?
እሱን ህጋዊ ፖሊሳዊ ሂደት ተከትለን እርምጃ እንወስዳለን።